ስለዚህ ከጓዶቻችን እንደተነገረው አንድነታችን እናጠናክር፣ ፍቅራችን እናጠናክር። የሞቱት ቤተሰቦቻችን፣ የሞቱት ታጋዮቻችን ሞተው አስተምረውናል። መድረክ ላይ ሳይሆን ሞተው እኛን ለማስተማር ሞተዋል። ስለዚህ የሞቱለትን ዓላማ እናስቀጥል። አመሰግናለሁ።
እጅግ በጣም እናመሰግናለን። እጅግ በጣም ኩራት ይሰማኛል። አሁንም ቢሆን ለፋኖ ገብረ መስቀልና ለልጁ ለከፈሉት ሁሉ ጀግንነት እባካችሁ ሞቅ ያለ ሞራል። ከዚህ በመቀጠል ፕሮግራማችን እያጠቃለልን ነው። አንድ ጥያቄ ላይ ምሳ ያልበላ አለ? ምሳ ያልበላ ያልበላችሁ ካላችሁ ምሳ እንድትበሉ በድጋሚ እንጠይቃለን። ከዛ ውጭ የሻለቃ መሪዎቻችን መልእክት ካላችሁ የሚዲያ ባለሙያዎች ሳይሄዱ ባሉበት እነሱም ስለሚፈልጓችሁ የተለየ መልእክት ካላችሁ ውጭ ላይ ማስተላለፍ ትችላላችሁ። ከዚህ በመቀጠል የሚኖረን ፕሮግራም ምንድን ነው? በክብር እንዴት ወደ የመጣንበት ወደ ቀጣይ ግዳጃችን እንዴት እንመለሳለን የሚለውን በየሻለቃችሁ የምትመካከሩበት ነው የሚሆነው ማለት ነው። ከዚህ ሁሉ በሚገርም ሁኔታ ግን አንድ የሚያስደንቀኝ ነገር በመካከላችን የሴት ፋኖዎችም አሉ። እባካችሁ አመስግናቸው። ካልደከማችሁና ካላስቸገርኩ አንድ ደቂቃ ሰጥቻት መልእክት ብታስተላልፍ ደስ ይለኛል። ዛሬም እንደ ትናንቱ ጣይቶች አሉንና እጅግ የምንኮራባት እህታችን እባክሽን ለእኔ ጣይቱ ብዬሻለሁ፣ እባክሽን ጣይቱ ወደ መድረክ።
አመሰግናለሁ። ፋኖ ባንቺ እባላለሁ፣ ከደብረ ታቦር ሻለቃ ገብረ መስቀል ደብረ ከሚመራው ማለት ነው። እኔ መናገር የምፈልገው በቅድሚያ መሪዎቻችን አጥተናል። ለእነሱ እነሱ መሪዎቻችን አጥተናል በጦርነቱ ምክንያት። ነገር ግን እነሱ ሞቱ ብለን እኛ ጦርነቱን አላቆምንም። እነሱ ብርታት ሆነውናል፣ እየታገልን ነው። መናገር የምፈልገው እኔ ሴቶች አሁን ጓደኛዬ ነበረች፣ ግን አጋጣሚ በዚህ አልመጣችም፣ የኮሚኒኬሽን ጉዳይ ስለሆነ ማለት ነው። ሴቶች ከዚህ ላይ መጠንከር እንዳለባቸውና መበርታታት እንዳለባቸው ነው። ምክንያቱም ይህ አሸባሪ ቡድን ማለት ነው ሴቶችና ህጻናትን፣ በተለይ ሴቶችን ማህፀነ ለምለም የሆነችው እናት በአሰቃቂ ሁኔታ ሳይኮሎጂ እየጎዳት ነው ያለው። ስለዚህ ይህ ጉዳት እንዳይደርስ ሴቶች ራሳችን አጠናክረን ባለው አደረጃጀት መሰልጠን አለብን የሚል መልዕክት አለኝ። አመሰግናለሁ።
እጅግ በጣም እናከብርሻለን፣ እንወድሻለን። ያው እንግዲህ ይህንን በማስተባበር አዲስ አምባ ሆቴልና ሌሎችም እንዲሁም ደግሞ በአጠቃላይ የባህር ዳር ሕዝብና ወጣት ከጠዋት ጀምሮ በሞራል በድምቀት ሲቀበላችሁ ነበርና እነሱንም አመስግኑልኝ። ከዚህ በመቀጠል ፋኖ አማራነት ነው ብለናል። አማራነት ደግሞ አንድ አማራ ነው። ስንሞት በአማራነታችን እስከ ሞትን ድረስ ነጣጥለው አንተ በዚህ ነህ አንተ በዚህ ነህ ብለው የሚገሉን የሉም አይደል? ስለዚህ አንድ አማራ አንድ ፋኖ እንዲኖር የሚሰሩ ወንድሞቻችን ልናበረታታ ይገባል። በመካከላችን ብዙ ወንድሞቻችን አሉ። ዛሬም በማስተባበር እነሱንም አመስግኑልን በሞራል። ከዚህ በመቀጠል የማጠቃለያ መልእክቱን ከሰላምና ደህንነት ቢሮ አቶ አስቻለው ደሴ የመዝጊያ ፕሮግራሙን እንዲያበስሩልን ጋብዛለሁ። በሞራል ሸኙልኝ።